ከምቀበለው ጡረታ ላይ 50 ብር እየተቀነሰ ለመንገድ ስራ እንዲዋጣ።
ለመንገድ ስራ።
አዎ።
ይሁን ይሁን።
100 ብር ደግሞ እየተቀነሰ
100 ብር።
100 ብር እየተቀነሰ የቻለ ቤት ለሚያጸዳበት።
ለማን ነው? መንግስት አይደል እስካሁን እየከፈለው የሚሰራው? የቻለ ያለሁበትን ቤት የሚያጠዳው የቻለ።
አዎ፣ እኔ የማውቀው እሱን ነው። እኔ የማውቀው አዎ፣ ለዘካርያስ ደግሞ ቆይ ቆይ ቆይ፣ ለዘካርያስ ደግሞ ቆይ ቆይ፣ 300 ብር ለዘካርያስ።
ምን ቀረኝ ታዲያ እኔ? ታዲያ እኔ ምን ቀረኝ? ምን እየገባሁ? ምን እየገባሁ ታዲያ?
ለዘካርያስ ደግሞ እሺ ካለ 500 ብር።
ምን ቀረኝ ታዲያ? የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ ለቻለ እየመጣ ቤቱን ያለሁበትን ቤት የሚያጠዳው፣ ልብሴን በሎንዶር የሚያጥበው የቻለ ጉራጌው መንግስት አይደል እንዲህ እስካሁን እየከፈለው ሲሰራ አይኖረው? የመንግስት ያለ፣ የመንግስት ያለ።
ወይ ጉድ! አንቺ ኧረ ዛሬ ስንት ጉድ ይታያል። አሁን እንደው ይሄን እንጀራ ብለው ሰው ፊት ሲያቀርቡት እንደው አፍሮ ወጡስ ቢሆን አንቺ ኧረ በጣም ያሳፍራል። ደግሞ የሚስትየው መለፋደድ እሰይ ባሌ ሞታልኝ እኮ ነው የሚመስለው። አንቺ ሴት የተባለች አይቀረውም አሉ እኮ አንቺ። እንዲህ ቆማ ሲያዩት እንደው አሁን እድሜ ልክ ተፋቅራ የኖረች አትመስልም። ኧረ እንደው ይችስ ምን ጉድ ናት አንቺ። ስሚ ደግሞ አንቺ ተገተረችው ምንድን ነው? የትኛዋ ናት? ይቺ ከፊቴ ቀስ ብለሻት እሷ ናት አሉ የምታማቅጠው። አሁን ታዲያ ሞተ ይባላል ይሄ? ከዚህ በላይ ምን ሞት አለ አንቺ? ኧረ ተገላገለች። ቀላል ተገላግላ ተገላግላ። ያቸው ደግሞ ጓደኞቹን ገንዘቡን ሲያባትኑት ኖረው አሸርጋች ያቸው። ኧረ ጉድ ነው ዛሬ። ኧረ ተኝ፣ ኧረ ተኝ እንኳን ሞተ። ኧረ እናንተ ስርዓት ይኖራችሁ እንዴ! ትልልቅ ሰዎች አይደላችሁ እንዴ? ኧረ ያሳፍራል። የሁሉ ሰው ባለበት ቦታ እንዴት እንዴት ትናገራላችሁ? ነገ እኛም እንደሚደርስብን በምን ታውቃላችሁ? ይሄ ጣፋንታ የማይደርሰው አንድም ሰው እኮ አይኖርም። ይህንን ያድርግ አያድርግ እኔ የማውቀው ነገር ባይኖርም እናንተ እንዳላችሁት የምድራዊ ኑሮውን እያመቻቸ በሰማይ ከአምላኩ ጋር ይኖር ዘንድ የሚያበቃውን ስራ ምን ስራ ሰርቷል? እናንተስ ብትሆኑ ከምድር ሕይወታችሁ በተረፈ ከፈጣሪ የሚያገናኛችሁን በጎ በጎ ስራ ምን ስራ ሰርታችኋል? አያችሁ፣ የተቸገሩትን በማገዝና እግዚአብሔርን ብለው ከዚህ የሸሹትን አቅማችን በሚፈቅደው መልኩ ማገዝ።
የአንቺ ፎቶ ነው?
አዎ።
ምን ተቀብተሽ ነው?
No፣ ፀጉሬን ተላጭቼ ነው።
እ?
ፀጉሬን ተላጭቼ።
ይሄ ራስሽ ቅልሽ ነው?
አዎ ጠይምና።
ኧረ ውሸት ነው። ቆይ ቆይ፣ ይሄ ራስሽ አንቺ ነው ተላጭቸው ነው ያለሽ?
አዎ። ምነው ሞጣዬ?
ይሄ እኮ ሀባብ ሀባብ ይባላል በዚህ በአሜሪካ watermelon እንለዋለን። ይሄ ራስሽ ነው ግን?
እንደ ሞጣዬ ብዙ ሰው mood እያዘብኝ ነው። ግን እኔ
የት ነው የምትኖሪው?
ዱባይ።
የዱባይ ሰው ምን ይላል ይሄን ራስሽ ሲያይ?
ይደብራል እንዴ ሞጣዬ?
ኧረ እኔ ምን የሰው የእግዚአብሔርን ፍጥረት እኔ ምን አገባኝ? ነረጅ ይቺ ደንቆሮ የመሀይም ልጅ ዳፍንታ ይኸውልሽ ቡትቷ አኛ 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 ትላለች አንገቷን ማጭንቋ ማቂንጯ አስመስላ።
ንግስት ማለት እኔ ለራሴ ምሳሌ ለባሌ ንግስት ልሆን እችላለሁ። ለምን እሱ
ውረጅ ይቺ የተኋናም ልጅ መጀመሪያ አባትሽን ቢቆጨኝ ቀይሪ ፈሳ። ይሄኔ እኮ አባቷ ቆጥ ላይ ነው የሚተኝ። ደረመና ዱቄታ አፏን አሹላ መጣች። መቀስቀሷ ነው በሷ ቤት። ጎንደሬ ነኝ እኔ እንዴት ለሚስቴ ለባሌ ንግስት ነኝ። መሀይም ለምን እኮ አረብ ሀገር እንደተሻች አታውቂም አንቺ ሙጄ ሊያምቺ እግሯን ነበር መቁረጥ። የት አባቷ ይቺ የት አባቷ ነች ይቺ ጎንደሬዋ? አንተ ሌባ ትላለች ይቺ የሌባ ልጅ ውረጅ ከዚህ በብሎክ ነው የምሸኝሽ አንቺ ድንቆሮ መሀይም ሂጅ ከዚህ ውጭ ገረድ የገረድ ልጅ እንደዚህ ነው የምረግጥሽ። እንደው እቺ ገረር ናት እኮ፣ ምንም እኮ አትሻሻል።
አሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? ሰላም ነህ? እንዴት ነህ? ደህና ነህ?
ሰላማዊ ሰልፍ ምናምን ትላለህ፣ ሀገር እየበላ ሌባ እርኩስ።
ኢትዮጵያ ውስጥ ከ2 ሚሊዮን በላይ ሰዎች ጠንቋይ ቤት እንደሚሄዱ አንድ ጥናት አሳይቷል። ያም ማለት ከምታገኟቸው ከ100 ሰዎች ውስጥ ሁለቱ ይሄዳሉ ማለት ነው። እናም በየዓመቱ ጠንቋይ የሚላቸውን አድርግ የሚላቸውን እያደረጉ በዓመቱ መጨረሻ ላይ ደግሞ ግብር ለመክፈል እንደሚሄዱም ተናግሯል። እንዲሁ ከሀገር ውጭ የሚኖሩ ሰዎችም ለጠንቋይ ስለት እየተሳሉ ግብር የሚከፍሉ አሉ። በእርግጠኝነት የምነግራችሁ አካባቢችሁ ላይ ካለው ሰው ጋር እንደዚህ አይነት ወሬ ብታወሩ እኔ ሄጃለሁ ባይላችሁ ራሱ የሄደ ሰው የሚያውቀዋል።
አሰጣ ኮተታ አነዳሃለሁ። አንጎልክን ነው የማስፈነጥርልህ በሽጉጥ ባገኝ ምንም ምንም ርህራሄ የለ። ሂትለር በልህ ባሲር ነው ምቀቅልህ። አሰጣ።
እኔ የምለው ደምዬ፣ አልጋ ለይታችኋል?
አይ፣ አልጋስ አለየንም፣ አንድ ላይ ነው የምንተኛው። ግን ምን ዋጋ አለው? እሳቸው ደጅ ተጠናቀው ይመጣሉ። ወዲህ ብል ወዲያ ብል ዞር ብለው ማያዩ። አንዳንድ ጊዜማ እንዴቹ አልጋው ላይ ስዘላ ነጋለሁ። የእሳቸው ነገር እንደ ታረደ ከብት ተኝተው ማንኮራፋት ብቻ።
እቺ ቀልደኛ ነሽ እኮ ደምዬ።
ቀልደኛ ብትይ ምን ትዝ አለኝ መሰለሽ? አንዲት ጓደኛ ያጫወተችኝ ባሏ አለመጠን ወፍራም ነበሩ አሉ። እሷ ደግሞ ቀጭን ስቴኪን የምታክል። ታዲያ ሁልጊዜ መኝታው ላይ እንዲሁ ጸብ ነው አሉ። እሷ እንደዚህ እንደኔ እንደሆኑ ትፈልጋለች። እሳቸው ደግሞ ውፍረታቸው ስለሚያስቸግራቸው እሺ አይሏትም። ብቻ የሆነው ሆኖ በኋላ እሺ ይሏትና ይጀመራል። ከጨረሱ በኋላ ማን ከላይዋ ላይ ያንሳቸው? ተስበሽ ውጪ፣ ተስበሽ ውጪ።
ያጀማ ጠጠር አልተነቃቀለኝም ጎቤው። እኔን ለሰባ፣ እኔን ለሰባ ጎብዬ። የአራዳ ልጅ ባቢላኖች ከየት ከቻ ሳይባሉ ከቻላሉ። የአራዳ ልጅ ጀማውን ትቼ ባቢላኖቹን ራን ራን እስከ ጣቢያ። የአራዳ ልጅ እኔን ለሰባ፣ እኔን
ጎቤ ጎቤ ያንገው ግባባህና